ትዝታ ዘአራዳ።
ቢስሚላህ ብዬ ልጀምር መድሑን፣ ፈይዱ የሚፈሰው ከሰይሑን ወጀይሑን፣ ኡሱል የሚያደርሰው ሸውቋ ሆኖ ባሁን፣ ተሐረከ ቀልቤ ሰይድ እንዴት ልሆን፣ ላኩለይ ጦይፈውን ልመልከተው ባይኔ፣ ነቢ ዘይኔ ነቢ ዘይኔ يا قرة العين، اللهم صل على محمد ነቢ ዘይኔ።
እንኳን ለኢድ አልአድሃ አረፋ በዓል አደረሳችሁ አደረሰን። በዓሉ የሰላም፣ የመረጋጋት፣ የመተዛዘን፣ የመረዳዳት፣ በጎ በጎውን የማሰብ በዓል ያድርግልን። ዛሬ የሚከበረውን የአረፋ ወይም የኢድ አልአድሃ በዓል ምክንያት በማድረግ ያዘጋጀነውን ፕሮግራም እነሆ። ለዚህ ዝግጅት በሐሳብም በተግባርም በዋቢ መዛግብትነትም አስተዋጽኦ ላበረከቱት ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ሀበሻ ላይ ሆኖ መዲና ተጣራ፣ ጦይፉን ባየሁ ብሎ ቀልቤ ተንጠራራ። በአይኖቹ ሲያይ ጊዜ ጦይፈ ወያበራ፣ ይወዘወዝ ጀመር ለይለ ወነሐራ፣ ፈዓዲ መልካራን እያለ ያ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين።
ነቢዩ መሐመድ ኢስላምን መስበክና ማስተማር ሲጀምሩ በተከታዮቻቸው ላይ ግፍና መሳደድ አስከተለባቸው። ይህን ሐሳባቸውን ተቀብለው በተከተሏቸው ላይ የሚፈጸመውን ግፍ በመመልከትና ከዚህም ጭቆና ሊከላከሉላቸው እንደማይችሉ ሲገነዘቡ ወደ ሀበሻ ተሰደዱ፣ በእርሷ አንድ ንጉሥ አለ፣ እርሱ ፊት ማንም ተበዳይ አይሆንም። ሀበሻ የእውነት ምድር ነች፣ ወደ ሀበሻ ተሰደዱ፣ አላህ ካላችሁበት ሁኔታ አውጥቶ ድል እስክንጎናጸፍ ድረስ ብለው እንዳሏቸውና እንደላኳቸው ታሪክ ይናገራል። ይህ የመጀመሪያው የእስልምና ቅፍለት ወይም ሂጅራ ተብሎ ይጠቀሳል። ሁለተኛውም ሂጅራ የተከናወነው ወደ ኢትዮጵያ ነበር። ለሀበሻና እስላም ግንኙነት ምክንያት የመጀመሪያው አዛን አድራጊ ኢትዮጵያዊው ቢላል ይጠቀሳል። የነቢዩ ሞግዚት የነበረችውም የሀበሻ ተወላጅ ኡሙ አይመን በነቢዩ ስነ ልቦና ላይ ተጽዕኖ አልነበራትም ማለት አይቻልም። ኡሙ አይመን የአብዱላህ ኢብን አብዱል ሙጣሊብ ባሪያ ነበረች። አብዱላህ ከነቢዩ እናት አሚና ጋር ሲጋቡ ተገኝታለች። ነቢዩም ሲወለዱ ከአሚና ጎን ነበረች። አሚና ዘመዶቻቸውን ለመጠየቅ ወደ መዲና በሄዱ ወቅት ኡሙ አይመን ነቢዩን አጥብታለች። የነቢዩ እናት አሚና ከሄዱበት ከመዲና አልተመለሱም። በመንገድ ላይ ነበር ያረፉት። ከዚህ በኋላ ኡሙ አይመን የነቢዩ መሐመድ ሁለተኛ እናት ሆነች። ነቢዩ በአያታቸው በአብዱል ሙጣሊብና በአጎታቸው አቡ ጧሊብ ቤት ሲኖሩ ኡሙ አይመን ከእናት ያላነሰ እንክብካቤ ታደርጋላቸዋለች። አብዱል ሙጣሊብ በርካታ ልጆች ያሏቸው በመሆኑ ለነቢዩ መሐመድ የሚሰጡት ልዩ ትኩረት አልነበረም። አቡ ጣሊብም ቢሆኑ ቤተሰበ ብዙና ድሃም ነበሩ። በመሆኑም ነቢዩ መሐመድ ካላህ እርዳታ ባሻገር የኡሙ አይመንን አይዞባይነትና ክትትል ተጎናጽፈው ነበር ያደጉት። ነቢዩ መሐመድ በኋላኛው ዘመናቸው ስለ ኡሙ አይመን ሲናገሩ ሁለተኛ እናቴ ነች ብለዋል። ይህ ተራክቦ ነቢዩ መሐመድ ሀበሾችን እንዲወዱና ለነሱም ጥሩ ዝንባሌ እንዲኖራቸው አላደረገም ማለት አይቻልም። ከላይ እንዳልነው በሀበሻ ቅን ንጉሥ መኖሩንና እሱም እንደማይበድላቸው በመንገር ምርጥ ጓዶቻቸውንና የቤተሰብ አባሎቻቸውን ወደ ሀበሻ ምድር የላኩት ከዚህ ለሀበሻ ከነበራቸው መልካም ሐሳብ የተነሳ ነው ቢባል ያስኬዳል። ሙስሊሞችም የነቢያቸውን ትእዛዝ ተቀብለው ወደ ሀበሻ ተመሙ። የመጀመሪያው የኢስላም የስደት አገር ኢትዮጵያ ሆነች። ስለዚህ በመካ የኢስላም ጮራ ከመፈንጠቁ በፊትና ቁረይሾች ለእስልምና ሳያድሩ በፊት ኢስላም ወደ ኢትዮጵያ ገባ። ዛሬ የኢስላም ተከታይ የሆኑት መላው የአረብ ሕዝቦች ኢስላምን ሳይቀበሉ በፊት ኢስላም የሆኑ አያሌ ኢትዮጵያውያን ነበሩ። የኢስላም ጥሪ ገና ጮርቃ በነበረበት ጊዜ እንደ ሉቀይጥ ያሉ ሀበሻዎች ኢስላምን ተቀብለዋል።
ሂሳርና አስለም የተባሉ የሀበሻ ተወላጆች ለሁለት አይሁዶች በባርነት ሲያገለግሉ ከቆዩ በኋላ ሃይበር በተከበበችበት ወቅት በነቢዩ መሐመድ እጅ ኢስላምን ተቀብለዋል። አንድ ብዙ ባሪያ የነበረው ሰው በሞተበት ጊዜ ነቢዩ የተናገሩት ኢስላምን የተቀበሉ ሀበሻዎች ቁጥር ቀላል እንዳልነበረ ያመለክታል። በመካ የሚገኙ ሙስሊም ሀበሻዎችን አጥኑና ውርሱን ለነሱ ስጡ ብለው ነበር ነቢዩ መሐመድ። የነቢዩ መሐመድ ሁለተኛ እናት የነበረችው ኡሙ አይመን ከዘይድ ኢብን ሐሪሳ ታላቁን የኢስላም ጀግና ኡሳማ ኢብን ዘይድን ወልዳለች። ኡሳማ በ18 ዓመቱ ዑመር የሚገኙበትን ጦር በመሪነት ወደ ሶሪያ ማለትም ሻም ይዞ እንዲሄድ ነቢዩ መሐመድ ሾመውታል። ዑመር ኢብን ኡልጧሊብ የጦር ግዳይ ማለትም ገኒማ ሲያከፋፍሉ ለኡሳማ ኢብን ዘይድ 5000 ሰጡት። ለልጃቸው ለአብዱላህ ግን 2000 ሰጡት። ልጃቸው አብዱላህም አባቴ ሆይ፣ እርስዎ ኡሳማን ከኔ ያስበልጠውታል፣ እሱ ያልተገኘባቸውን የጦር ሜዳዎች እኔ ተገኝቼባቸዋለሁ አላቸው። ዑመር ግን ለልጃቸው የሰጡት መልስ ኡሳማና አባቱ ባላህ መልእክተኛ ዘንድ ከአንተና ከአባትህ የበለጠ ተወዳጅነት ነበራቸው የሚል ነበር። እስልምናን ቀድመው ከተቀበሉትና በነቢዩ መሐመድ ሕይወትና እንቅስቃሴዎች ላይ ልዩ ስፍራ ከነበራቸው ኢትዮጵያውያን መሃል ቢላል ኢብን ራባህ ግንባር ቀደም ተጠቃሽ ነው። ቢላል ታላቅ ታሪክ ያለው ሰው ነው። ኢስላምን በቀዳሚነት ተቀብሏል። በዚህም የመከራ ዓመታትን አሳልፏል። ከነቢዩ ጎን ሳይለይ ሕይወታቸው እስካለ ድረስ አዛን በማድረግ አገልግሏል። አዛን ያስጀመረና የመጀመሪያው አዛን አድራጊ በመሆንም ይታወቃል። አንድ ጊዜ የአላህ መልእክተኛ እንዲህ አሉት፣ ቢላል ሆይ፣ ለመሆኑ እንዴት ነው ልትቀድመኝ የቻልከው? እኔ ጀነት ስገባ ያንተን ኮቴ ከፊት ለፊቴ ሰማሁት ይሉታል። ቢላልም አዛን ካደረግኩ በኋላ ምንጊዜም ሁለት ረክዓ ሶላት ሰግዳለሁ፣ እንዲሁም ውዱ በፈታሁ ወቅት ወዲያውኑ ውዱ አደርጋለሁ አላቸው። ነቢዩም አዎን የቀደምከኝ በዚህ ነው ሲሉ ገለጹለት። ሰይድ ኢብን ኢስላም እንዳወሩት በኒ በኪር የተሰኘ ጎሳ ተወላጆች ወደ አላህ መልእክተኛ በመምጣት እህታችን እንዴት ቢላልን ታገባለች ብለው ንቀታቸውን ገለጹ። ነቢዩ ግን እናንተ ቢላልን አትደርሱበትም አሏቸው። ለሁለተኛ ጊዜም እህታችን ቢላልን ታገባለችን አሉ። አሁንም እናንተ ቢላልን አትደርሱበትም ሲሉ መለሱላቸው። ለሶስተኛ ጊዜ በመምጣትም ተመሳሳይ ጥያቄ ጠየቁ። ነቢዩም እናንተ ቢላልን አትደርሱበትም፣ ከእሱ ጋር ትወዳደራላችሁ፣ ዳሩለት አሏቸው። ቢላል በ20ኛው ዓመተ ሂጅራ በሀገረ ሻም ማለትም ሶሪያ ከዚህ ዓለም በሞት ተለየ። ጣረ ሞት ላይ ሳለ ሚስቱ ወየው ወየው እያለች ስታለቅስ እልል እልል በይ፣ ነገ ወዳጆቼን መሐመድንና ሰራዊቱን እገናኛለሁ በማለት በደስታ ነበር የሞትን ጽዋ የተቀዳጀው።
ጌታዋ ጨረቃና ጀንበር ያበራል በሩቁ፣ መሐያው ይበልጣል ላየው ሰው አልቆ፣ ጨለማ ያበራል ጥርሶቹ ሲስቁ፣ መሞት ይመስለኛል ተሱ ዘንድ መራቁ፣ መግሪባ ወሸርቁን ይባክናል አይኔ ነቢ ዘይኔ ነቢ ዘይኔ።
ነቢዩ መሐመድ ወደ ሀበሻ ሂዱ ብለዋቸው ወደ ኢትዮጵያ የተሰደዱት ሶሃባዎች እንደሚሉት ሀበሻ ገባን፣ መልካም ጎረቤቶችም አገኘን። በሃይማኖታችን ምክንያት የሚደረግብን ተጽዕኖ አልነበረም። አላህንም በሰላም መገዛት ጀመርን። አንዳችም ችግርና መከራ አልገጠመንም፣ የምንጠላው ነገር አልሰማንም ብለው ነበር። ሶሃባዎች በሀበሻ ምድር ወርሃ ሻዕባን ረመዳንን ከተቀመጡ በኋላ በሸዋል ወር ወደ መካ ተመለሱ። ቁረይሾች ከግፍ ተግባራቸው ታቅበዋል የሚል የተሳሳተ መረጃ ደርሷቸው ነበር። ግና መካ ከተማ እንኳን ለመግባት ሀጋሪ ማለትም ሙሽሪክ በሆኑ የሥጋ ዘመዶቻቸው መታጀብ ነበረባቸው። በስጋ ዘመዶቻቸው መታጀብ ነበረባቸው። እዛም ከገቡ በኋላ ቁረይሾች ካለፈው የበለጠ አሰቃዩአቸው። በዚህ ወቅት ነቢዩ መሐመድ ለሁለተኛ ጊዜ ወደ ሀበሻ እንዲሰደዱ ፈቀዱላቸው። ነገር ግን ከዚህ በፊትም ቢሆን ቁረይሾች በነጃሺ ሀገር ሙስሊሞች ባገኙት ተድላና ደስታ የተቆጩ በመሆኑ ሁለተኛው ጉዞ ቀላል አልሆነም። ኡስማን ኢብን አኽዋን እንዲህ ይላሉ። ሂጅራ የተባለው የመጀመሪያው ነበር። ለሁለተኛም ጊዜ ወደ ነጃሺ ተጓዝን። በዚህ ወቅት መልእክተኛው ሁለተኛው ሂጅራ የመጀመሪያው ካጎናጸፈው የሙሃጂርነት ደረጃ ዝቅ ማይል መሆኑን አሳሰቡ። እናንተ ወደ አላህ የተሰደዳችሁ ናችሁ፣ በሁለቱም ሂጅራዎች ምንዳ ተመዝግቦላችኋል አሏቸው። ኡስማን በዚህ ወቅት ይህ ከሆነማ በቂያችን ነው አሉ። እንደተለመደው ሙስሊሞቹ በሀበሻ ምድርም የኢስላምን ዲን ማስተማር ስለሚቀጥሉ ውለው ሲያድሩ ቁረይሾች ጦር አሰናድተው ሊዘምቱባቸው እንደሚችሉ ገምተዋል። በቁረይሾች አእምሮ የትላንቱ የአብርሃ የዝሆን ሰራዊት ትዝታ አልከሰመም። ያ ጦር ኢስላምን ለመርዳት ባህር ተሻግሮ እንዳይመጣ ሰግተዋል። የአሁኑ የሀበሻ ጦር ደግሞ እንደ ቀድሞው የአብርሃም ጦር ከሰማይ በወረደ መቅሰፍት እንደማይመታ ያውቃሉ። በመሆኑም ቁረይሾች ወደ ነጃሺ የሰላም ልዑካን ለመላክ አሰቡ። ከሀበሻ ጋር ቀደም ያለ ግንኙነት ያላቸውና በዲፕሎማሲው ዓለም ልምድ ያላቸው ሁለት ግለሰቦች ተመረጡ። አብዱል ኢብን አቢ ረቢህና አሚር ኢብን አስ። የሀበሻ ንጉሥ በኢስላም ላይ ያለው አቋም የታወቀ በመሆኑና ሙስሊሞችንም ለማስተናገድ ዝግጁ ሆኖ በመገኘቱ ሶሃባዎቹ በአገራቸው ላይ ያጡትን ሰላምና ነጻነት በኢትዮጵያ ሊያገኙ ችለዋል። ለዚህም ነው በሁለተኛው ሂጅራ ነቢዩ መሐመድ በርካታ ጓዶቻቸውን ከሚስቶቻቸውና ከሕፃናት ልጆቻቸው ጋር ወደ ኢትዮጵያ የላኩት። ሁለተኛው የሙሃጅሮች ቡድን አባላት የተጓዙት በቅደም ተከተል ሲሆን በኢትዮጵያ ለ7 ዓመታት ያህል ቆይተው የሃይበር ጦርነት በድል ከተጠናቀቀ በኋላ እንደተመለሱም ይታወቃል። ከዚያን ጊዜ ጀምሮ እንግዲህ እያንዳንዱ ሙስሊም በሕይወተ ሥጋ ሳለ ቢያንስ አንድ ጊዜ ይጓዛል። የአሁን ጊዜ ጉዞው ወደ መካ በመሄድ ብፅዓት ማድረስ ነው። ካዕባ በመጀመሪያ ከሰማይ የወረደና እንደገናም በአብርሃምና በኢስማኤል የተሠራ ነው። ወደዚህ ስፍራ የሚሄዱ ብፅዓት አድራሾች ለአቅመ አዳም ወይም ለአቅመ ሔዋን የደረሱ፣ አእምሯቸው በትክክል ማሰብ የሚችል ሙስሊሞች መሆን ይገባቸዋል። መንገዶቹም ሁሉ ስጋትን የማያስከትሉ መሆን አለባቸው። የብፅዓትም አፈጻጸሙ ከሦስቱ ከሸዋል፣ ጁል ሀጂና ጁል ቃጋ ወራት በመጀመሪያዎቹ 10 ቀናት ውስጥ የሚከናወን ሲሆን በሌሎቹ ወራት ውስጥ ብፅዓትን ለማድረስ ከተሄደ ኡምራ ወይም አነስተኛ የብፅዓት ማድረሻ ጊዜ ይባላል። አንድ ሙስሊም ብፅዓትን ለማድረስ ከመነሳቱ በፊት ኃጢአቱን ተናዞ ንስሐ መግባት፣ የሰረቀውም ነገር ቢኖር መመለስና መተካት፣ በቤቱም በማይገኝበት ጊዜ ቤተሰቦቹ እንዳይቸገሩ ለኑሯቸው የሚያስፈልጋቸውን ሁሉ ማዘጋጀት፣ እንዲሁም ምጽዋትም ሆነ ሌላ አደርጋለሁ ብሎ የሰጣቸውን ተስፋዎች ሁሉ አስቀድሞ መፈጸም ይገባዋል። ከመካ አካባቢ ሚካት የተባሉ ማረፊያ ጣቢያዎች አሉ። ከእነዚህ ጣቢያዎች ከአንደኛው ዘንድ ሲደረስ የብፅዓት ልብሱን ኢፍራህ የተባለውን ይጎናጸፍና ከታጠበ በኋላ ጺሙንና ጥፍሮቹን ያስተካክላል። ከዚህ በኋላ በቅደም ተከተል የሚፈጽሟቸው ስርዓቶች አሉ። ከ1 እስከ 10 ቀናት ድረስ የሚያከናውኗቸውም የተለያዩ ስርዓቶች አሉ። ወደ መካ በዚህ ብፅዓት ከተሄደ በኋላ መዲና ደርሶ የነቢዩን መቃብር ማየትና እዚያም ላይ ጸሎት ማድረስ የተቀደሰ ልማድ ነው። ለዚህ ብፅዓት በየዓመቱ ወደ መካና መዲና አያሌ ሙስሊም ኢትዮጵያውያን ይጓዛሉ። በመካም አባ ጅፋር ከብዙ ዓመታት በፊት ያዘጋጁት የማረፊያ ቦታ በመካም አባ ጅፋር ከብዙ ዓመታት በፊት ያዘጋጁት የማረፊያ ቦታ ነበር። አሁንም ይኖራል ብለን እናስባለን። ይህ ቦታ እርግጥ ነው በአባ ጅፋር ተወላጆች ባለቤትነት ስር ያለ ነበር። አባ ጅፋር ቦታውን የገዙት ግን ለኢትዮጵያውያን ሙስሊሞች ማረፊያ እንዲሆን ብለው እንደነበረ ይነገራል። ኢትዮጵያውያን ሙስሊሞች በዚህ ስፍራ በነጻ ይስተናገዱ ነበር። ኢትዮጵያውያን ሙስሊሞች ወደ መካ ሲጓዙ ነጻ ማረፊያ ማግኘታቸው ራሱ ትልቅ ነገር ነበር። ዛሬም ይኸው ተግባር እንዳለ ተከብሮ ቆይቶ ኢትዮጵያውያን በመካ መልካም መስተንግዶ አግኝተው ከሆነ የበለጠ ታላቅ ነገር መሆኑ ግን አይካድም። ሀገራችን ኢትዮጵያ ዛሬ እጅግ በጣም ሙስሊም ነን ከሚሉ ሀገሮች ቀድማ እስልምናን የተቀበለች ሀገር እንደመሆኗ በየዘመኑ አያሌ የሀገር ዋልታና ማገር የነበሩ የእስልምና ሊቃውንትም ነበሯት። ከነዚህ የእስልምና ሊቃውንት መሃል ጥቂቶቹን ሐጂ መሐመድ ወሌ ሲያነሳሷቸው እናድምጥና እናብቃ።
የእግረውን እጣቢ ተቀበሎት ሰይድና ጅብሪል ሲኸድሞት መላእኮቹ ሁሉ እያሻተቱት ይሻሙባት ጀመር እንደ መድኃኒት።
የተከበራችሁ አድማጮች፣ ስለ ኢትዮጵያ ዑለማዎችና ወልዮች በመጀመሪያ በዛሬው የምናስታውሳቸው ሸህ ማህሙድ ከንዝ የአማን አምባ ሸህ ይባሉ የነበሩት ታላቁ የሃይማኖት አባት ናቸው። ሸህ ማህሙድ ከንዝ ማለት መዝሀባቸው ሐነፊያ፣ ጠሪቃቸው ቃድሪ የነበረ፣ አስላቸው ወይንም መሰረታቸው እጁ የነበሩ ናቸው። በእውነቱ የሸህ ማህሙድ ከንዝን ተየሰው አፍ የሚወራው ብቻ በቂ የሚሆን ነገር እንዳለ ነው። አላህን በመዝከር ليل ونهار استغراق የሆኑ እንደነበረ፣ ቀንና ሌቱን መለየት ሲያቅታቸው ድረስ استغراق ወይንም ይሰምጡ እንደነበረ ይነገራል። ጠሪቃውን ጃና የነቀሉ መሆናቸው አላህ Subhanahu Wa Ta'ala የሰውን ልብ እንዲማረክላቸው አድርጎ እንደነበር ነው። ብዙ መጽሐፎችን ደርሰው እንደነበረ በታሪካቸው ይነገራል። በተለይም የነቢያችንን ሰለዋት የተናገሩት እንዳላቸው በሰፊ ይነገርላቸዋል። የነቢያችንን መድህ ወይንም የነቢያችንን ውዳሴ የሚገልጹ የነበሩ ብዙ መጽሐፎች እንዳላቸው ይነገራል። በሀገራችን ውስጥ ይታወቃሉ። አላህ Subhanahu Wa Ta'ala የዛሂርም የባጢኑንም እርዝቅ በስጥ አድርጎላቸው ስለነበር አበል በስጥ ይሏቸው ነበረ በጊዜያቸው። የዛሂርም ርዝቅ ከየትም ተከስቦ ይመጣ እንደነበረ፣ የባጢኑንም የሰው ልብ አላህ አግርቶላቸው ስለነበር በዒልም ያስተመሩ እንደነበር ነው። ትልቁ እንግዲህ ሰውን ወደ ዒልም እንዲማርና ዚክር እንዲዘክር ይቀሰቅሱ እንደነበረ በታሪካቸው ተነግሯል። በ1382 ዓመተ ሂጅራ ሲሆን በሻዕባን መጨረሻ ላይ ከዚህ ዓለም በሞት እንደተለዩና ታሪካቸው ሕያው ሆኖ እንደሚኖር።
በልቅናው ሸሸው በሹል ሐድረሁ ጌታ የዋድርጎ ተአዘል ጭፍራሁ በሚራጅው ሸሸው ደሞ በስራሁ የጁድ ማዲስ ጦይ በከረም እጅው
ሼክ መሐመድ አማን፣ ሙፍቲ መሐመድ አማን ይባሉ የነበረው በደቡብ ውስጥ የነበሩትን እናስታውሳለን። በእውነቱ በሀገራችን ውስጥ ከነበሩት ዑለማዎች በአንደኛ ለመጠቀስ የሚገባቸው ሼህ መሐመድ አማን ሙፍቲ ናቸው። በዕልማቸው፣ በጠባያቸው፣ በሁኔታቸው ሁሉ በመጀመሪያ በሀገራችን ውስጥ ያለውን እውቀቶች ወይንም ዒልሞች ተሰበሰቡ በኋላ ከዛ ወደ ግብጽ ሂደው በአዝሃር ውስጥ ገብተው ተምረው የመጡ መሆናቸው በታሪክ ተገልጧል። ወደ ሰው መጠጋት አይወዱም ነበር። በእጃቸው ከስበው ማደር የሚወዱ መሆናቸው ትልቁ አርአያ ልናደርገው የሚገባ ነው። በመጀመሪያ በሀገር ውስጥ ሲኖሩ ዒልመ ነህውን በሻዕሊ ብሩ ማለት በግራኝ ሸህ ነው የቀሩት። ዒልመል ፊቅህን ማለት የፊቅህን ዒልም ደግሞ በአረፍ ልቤ ነው፣ በሌሎችም ላይ ቀርተዋል። ስራቸውም ንግግራቸውም በጣም ተሰው የተለየና ግሩም የሆነ ነገር ነበር። የሀገራችን ሰዎች ሰው ቢከድማቸውና ሰው ቢያገለግላቸው ይወዳሉ። እሳቸው ደግሞ ሰው ለማገልገል ነው የሚፈልጉት። ያን ሁሉ ዒልም ተሸክመው ከስበው መብላትና ሰውን ወደ ከስብ መቀስቀስ ጸባያቸው እንደነበረ በግልጥ የሚታወቅ ነው። አዝሃር 25 ዓመት ተቀምጠው ተተመለሱ ወደ 34 ዓመት በኢትዮጵያ ላይ እንደኖሩ ብዙ ዑለማዎች እንዳቀሩ ይታወሳል። ዑምራቸውም ወደ 84 ዓመት እንደነበረ ረዘም ያለ ዑምር እንዳላቸው ነው። እንግዲህ ለመጀመሪያ ጊዜና አረበኛ ማለት በነህው ኪታብ ላይ ኪታብ አበጅቶ አሳትሞ ያመጣ ለመጀመሪያው ሸህ መሐመድ አማን ናቸው። ጅሩማ የምትባለውን የመጀመሪያዋን የምትቀራውን ኪታብ መቃሲዱል ወፊያ ሸርሑ ሙቀዲመቱል አጅሩሚያ ብለው ለመጀመሪያ ጊዜ በኢትዮጵያ ላይ ዑሉም አልዓረቢያን ሸርሕ አድርጎ ማለት የሚያብራራ ኪታብ አበጅቶ የመጣ የኢትዮጵያ ልጅ አንደኛ ሸህ መሐመድ አማን ናቸው። ሌላ የለንም። በዒልመ ነሕው ላይ ተዛ ወዲህ ሊኖሩ ይችላሉ፣ እዛ ወዲህ አሉ። ያ የመጀመሪያው ጊዜና መቃሲዱል ወፊያ ሸርሑ ሙቀዲመቱል አጅሩሚያ ብለው ትልቅ ኪታብ አድርገው ያበጁና ለብዙ ሰው የጠቀሙ እሳቸው ናቸው። እንደሚታወቀው ማንም ሰው የኖረውን ያህል ኑሮ ሲያበቃ ከዚህ ዓለም መሄዱ የማይቀር ስለሆነ በ1397 ዓመተ ሂጅራ ላይ በረቢዑል አወል በየካቲት ወራት ከዚህ ዓለም በሞት እንደተለዩ ግልጽ ነው።
የውዲቱን ውሃ ሪድዋን ይዟት በአላህ ኢዝን ወስዶ ጀነት ቢበላት ሑረል ዐይንን ሁላ ፊቷን ቢቀባት መልካቸው አማረ በለጠ ተፊት ያኔ ኑር ኮፊት አረገው በራሱ የጀነት መሳሪያ ታጠቁ ለበሱ አፍዶል ውጁድ እያለ ሲለው
ሼኽ ሙሐመድ ስራጅ የሼኽ ሙሐመድ ሰዒድ ልጅ የነበሩ ሙፍቲ ራያ የምንላቸው ናቸው። እኒህ ሰው በ1322 ዓመተ ሂጅራ ነው የተወለዱት። በዛው በራያ ውስጥ ማለት ነው። ያደጉትም ሸዓሊ ዳንሲ የሚባሉ ሸኽ ዘንዳ ነው ያደጉት። በእሳቸው ላይ ብዙ ኪታቦችን ቀርተዋል። ፊቅሁን ተሹጃ ይዘው እስከ ሚንሃጅ ድረስ ያለን ሌላም ደግሞ እንደዚያው የአንይ ረሳኤሎች ቀርተውባቸዋል። በዒልም ሳይሆን በጠባይም አሳድገዋቸዋል ነው። ብዙ የአንይን ረሳኤሎች ቀርተውባቸዋል ይባላል። በእንትናቸው ላይ በታሪካቸው ላይ እንዳገኘ ነው። ሪሳለተ ጠያራ የሚባል፣ ሪሳለተ መይሙና የሚባል፣ አንፈዑ ረሳኤል የሚባል፣ ለጣኢፍ አልኢሻራ የሚባል ይህን ሆነ ሁሉ የአንይን ሪሳላ እንደቀሩባቸው ይነገራል። ይህ ሻሊ ዳንሲ የሚባሉት ትልቅ ዓሊም ዓቢድ የነበሩና በቃድሪ ጠሪቃ የታወቁ የነበሩ እንደነበሩ ይነገራል። ከዛ በኋላ ይሄን ታወቁ በላይ ሼህ መሐመድ ስራጅ ወደ ሼህ አብዱሰመድ የአንይ ልጅ ዘንዳ ሄደው ጠሪቀተል ቃድርያን ይዘው እንደነበረ ይነገራል። ዒልም ፍለጋ እንደገና ወደ ደዌ መጡ፣ ወደ ገርፋ መጡ። በዛ በደዌና በገርፋ ያለውን ፊቅሁን ነሕውን ሁሉን ተነሻ አሊ ዱለቲ ተነሻ አሊ ሻዓሊ ብሩ የሚባሉት ግራን ሼህ ተነሱ የሚያስፈልገውን ሁላ ፈን ታጠራቅሙ በኋላ ወደ ሱዳን እንደተሳፈሩ ይነገራል። ወደ ሱዳን እንደተሳፈሩና ሱዳን በነበረው ትምህርት ቤት ገብተው እንደነበር ብዙ ዘመን ባይሆንም በአጭር ዘመን እዛም ላይ ቅራት እንደቀሩ ይነገራል። ከዛ ወደ ግብጥ ሂደው አልአዝሃር ውስጥ ገብተው እንደነበርና እዛ ውስጥ ያለውን ዑሉም እንዳዳረሱ በአዝሃር ውስጥ ያለውን ዑሉም እንዳቀሩና ከዛ ተነስተው በሱሪያ ወይንም በሉብናን አካባቢ ዩሱፍ ነብሃኒ የሚባሉ ዓሊም አሉ በሚባሉ ጊዜና ወደ በይሩት ሄዱ፣ አገኟቸው። በሳቸውምና በሌሎችም ኩቱበ ሲታን ቀርተው ሰነዳቸውን ቀጥለው እንደመጡ ነው። ሸሪፍ አብዱል አዚዝ የጎንደሩ ዛር የሚቀጠለው አጭር ሰነድ ነው የሚባለው እሱ ነው። ለሁላቸውም የሙፍቲ ሰነድ በእውነት ለብቻው አንድ ትምህርት የሚወስድ ሰነድ እንዳላቸው ነው። ሼህ መሐመድ ስራጅ ለብዙ ሰዎች ኩቱበ ሐዲስን ያስተማሩና ብዙ ሰዎች ወደ እስልምና ሃይማኖት ያስተማሩ ብዙ ሰዎች ከብዙ ትግል በኋላ ሰው እንደመሆናቸው ሞት አይቀርምና ረቢዑል አወል 17 ቀን 1392 ዓመተ ሂጅራ ከዚህ በዓለም እንደተለዩ እንደሞት እንደተለዩ በታሪክ የሚታወቅ ነው።
በልቅናው ሸሸው በሹል ሐድረሁ ጌታ የዋድር ጎይታ ዘል ጭፍራሁ በሚራጅው ሸሸው ደሞ በስራሁ የጁድ ማዲስ ጦይ በከረም እጅው ሐቢበላህ።
ሸኽ ሙሐመድ ዘይን የዳንዩ ሳኒ ልጅ፣ የዳንዩ ሳኒ ማለት ሸህ መሐመድ ያሲን የሚባሉት የነበሩ ናቸው። ይህ ሸህ መሐመድ ዘይን ማለት በጠባያቸውም በመልካቸውም በዒልማቸውም በአጠቃላይ ሁኔታቸው ግሩም የነበሩ ሰው እንደነበሩ ነው። በጊዜያችን ስለሆኑ እናውቃቸዋለን። የጦሪቃ ሸህ የነበራቸው በመጀመሪያ ጊዜና ሸህ አብደራሂም ከረም፣ ሸህ አብደራሂም የሚባሉ የከረም ሸህ ናቸው። ይሄ ሸህ አብደራሂም የሚባሉ የዳንዩ ሳኒ የአባታቸው ደረሳ ነበሩ። በመጀመሪያ ጊዜ ከዛ ነው ጠሪቃ ያዙት። ሁለተኛ ከሰይድ ኢብራሂም ጫሌ እንደያዙ፣ የጫሌ ሸህ ሰይድ ኢብራሂም የታወቁ ናቸው። ተሳቸው እንደያዙ። ሶስተኛ ተሸህ አደም ጉፎ የወረዋዮ ሸህ ማለት ነው። ተሳቸው ላይ ጠሪቃ እንደያዙ። አራተኛ ተሐጂ ጀውሀር ሾንኬ ይዘው እንደነበር። አምስተኛ ታማን አምባ ሸህ ተሸህ መሐሙድ ከንዝ ይዘው እንደነበር፣ ከሌሎችም ይዘው እንደነበር ይነገርላቸዋል። ኢልመል ሐዲስን የቀሩት ከሙፍቲ መሐመድ ስራጅ ነበር። ለሳቸው ኢጃዛ እንዳደረጉላቸው። ዒልመል ፊቅህ በመዝሀብ ሻፊዒ ላይ የገርፋው ሸረፉዲን ከሳቸው ላይ የቀሩ እንደነበር ለኔው ለዛት ነግረውኛል። ሸረፉዲን በመጡ ጊዜና ተከትዬ አገር ለአገር ሄጄ አብሬ ቀርቼባቸዋለሁ የሚል ቃል እንደነገሩኝ ነው። ሌላው ደግሞ የቀሩባቸው ማናቸው? ሸህ አደም የሚባሉ እንደዚሁም ሸህ መሐመድ ሳዲቅ ይፋት እናውቃቸዋለን። በሳቸውም ላይ እንደቀሩ ይነገራል። ብዙ ኢጃዛዎች አላቸው ከብዙ ሰዎች በዚህም አገር በውጭም አገር፣ ተነ ሙፍቲ መሐመድ ስራጅ እንደዚሁም ደግሞ ተሙፍቲ ከቢር አህመድ ደዌ ተሌሎችም ብዙ፣ ተሐረምም ደግሞ ሐረመይን ሸሪፈይን እነ ሼህ መሐመድ ኑር የሚባሉ፣ ተሌሎችም ብዙ ዑሉም የቀሩና ብዙ ሰነድ ያላቸው እንደነበሩ ተምላሳቸውም ሰምተናል። በእውነት የነበራቸው ጠባይ ሰዎችን ወደ ዒልም መቀስቀስና ህዝቡን በማነቃቃት በእስልምና ሃይማኖት ላይ የነበራቸው ቅስቀሳ አንደኛ በአንደኛ ቁጥር የሚቆጠሩ ናቸው። የሰው መቼም ሰው ጠባይ የሚለየው በሌላ ሰው ሲገምቱት ነው፣ ወይም ሰው ተዚህ ዓለም ሲሄድ ነው ሰው የሚለየው። እና ሼኽ መሐመድ ዘይን የሁላችንም ሼኽ ናቸው። ኩቱበ ሲታን ያቀሩ እንደነበር፣ በተለይም ሶሒሐይን ቡኻሪና ሙስሊምን በብዛት ያቀሩ እንደነበር፣ ተፍሲረ ቁርአን ያቀሩ እንደነበር፣ ሰዎችን ይረዱ እንደነበር፣ ወደ ዲነል ኢስላም ቅስቀሳ ያደርጉ እንደነበር። ሰው መቼም በዚህ ዓለም ኑሮ ሂዶ ሂዶ መሻገሩ ወይንም መሄዱ የማይቀር ስለሆነ ከዚህ ዓለም እንደተለዩ አላህ Subhanahu Wa Ta'ala በ1390 ስንት ላይ እንደሞቱ ታሪካቸው ይነገራል።
ቢስሚላህ ብለን እስቲ እንጀምር ኑሩ አህመዱ። ምስጋና ለአላህ ለሁነው ገፉር ኑሩ አህመዱ። ሰላትና ሰላም በዓለሙ ኑር ኑሩ አህመዱ። በቀንም በማታ ማይወስነው ቁጥር ኑሩ አህመዱ። አሰላት አለይክ ነቢ ሰላም አለይክ ኑሩ አህመዱ።